ይህ መስታወት ሚዲያ ነው። እንኳን ወደ መስታወት ሚዲያ በደህና መጡ። ከአካባቢ ማህበረሰብ እስከ ዓለም አቀፍ ጉዳዮች የሚዳሰሱበት፣ ፖለቲካዊ ጉዳዮች የሚቀርቡበት፣ ከማህበራዊ ክስተቶች እየተመረጡና አስፈላጊ የሆኑ ጉዳዮች የሚቀርቡበት ነው። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛላችሁ። አዳዲስ መረጃዎችን ይዘን መጥተናል። ይህንን ቻናል like፣ subscribe እንድታደርጉ ጋበዝናችሁ። ከትናንት ጀምሮ በተሽከርካሪዎች እንቅስቃሴ ላይ በተጣለ ክልከላ ወደ አዲስ አበባ በማቅናት ላይ የነበሩ ከባድ የጭነት ተሽከርካሪዎች በኦሮሚያና አማራ ክልል አዋሳኝ ቆመዋል። ይህን ጉዳይ እንመለከተዋለን። ከዚህ ባሻገር በአንዲት ጀልባ በመጓዝ ላይ የነበሩ ሰባት ኢትዮጵያውያን በረሃብና በውሃ ጥም ሕይወታቸው ማለፉ ታውቋል። አሜሪካ የቬኔዙዌላ መሪን ለማሰር የ50 ሚሊዮን ዶላር ሽልማት አቅርባለች። እንደዚሁም የእስራኤል የጸጥታ ካቢኔ የጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ከተማ ወረራ እቅድን አጽድቋል። ከዚህ ባሻገር የኢትዮጵያ ኤሌክትሪክ ኃይል አዲስ የ data mining ኩባንያዎች ፈቃድ አልሰጣችሁም ብሏል። እነዚህንና ሌሎችም አዳዲስ መረጃዎችን አሰናድተን መጥተናል። አብራችሁን ቆዩ አክብሮት ግብዣችን ነው። ይህንን ቻናል like፣ subscribe ማድረጋችሁ እንዳትዘነጉ እናስታውሳለን። በቀጥታ ወደ ዝርዝር መረጃዎቹ እንሻገራለን። በአማራ ክልል በምዕራብ ምስራቅና ሰሜን ጎጃም ዞኖች ከትናንት ጀምሮ በተሽከርካሪዎች እንቅስቃሴ ላይ ክልከላ ጥለዋል በመባሉ የተሽከርካሪዎች እንቅስቃሴ መስተጓጎሉን ዋዜማ ሰምታለች። ከክልሉ ወደ አዲስ አበባና በክልል ከተሞች መካከል የአሽከርካሪዎች እንቅስቃሴ ከትናንት ምሽት ጀምሮ ተቋርጧል። ታጣቂዎቹ ክልከላ የጣሉት መንግስት ከሐምሌ 5 ቀን ጀምሮ በምስራቅ ጎጃም ዞን ከሞጣ ከተማ ወደ ባህር ዳር የሚወስደው ዋናው መንገድ ለጊዜው እንዲዘጋ ማዘዙን በመቃወም ነው ተብሏል። ከሶስቱ ዞኖች ወደ አዲስ አበባ በማቅናት ላይ የነበሩት ከባድ የጭነት ተሽከርካሪዎችም በኦሮሚያና አማራ ክልል አዋሳኝ ፍልቅልቅ በተባለ ስፍራ ላይ፣ ከመሀል ሀገር የተነሱት ደግሞ ገብረ ጉራቻ፣ ቱሉ ሚልኪና ጓጽዮን ከተሞች ላይ ቆመዋል ተብሏል። ወደ ቀጣዩ መረጃ ስንሻገር ዓለም አቀፍ የፍልሰተኞች ድርጅት ከሶማሊያ ቦሳሶ ወደብ ወደ የመን በአንዲት ጀልባ በመጓዝ ላይ ከነበሩ ፍልሰተኞች መካከል ሰባት ኢትዮጵያውያን በረሃብና በውሃ ጥም ሕይወታቸው ማለፉ ታውቋል። 82 ህጻናትን ጨምሮ 250 ኢትዮጵያውያን ፍልሰተኞችን የጫነው ይህ ጀልባ ማክሰኞ ዕለት ደቡብ የመን ዳርቻ መድረሷን ድርጅቱ ገልጿል። ድርጅቱ ከአውሮፓውያኑ 2025 መግቢያ ወዲህ በዚህ የፍልሰት መስመር ላይ ከ350 በላይ ፍልሰተኞች ሕይወታቸው ማለፉን ወይም ደግሞ የደረሱበት አለመታወቁን የድርጅቱ መረጃ አመላክቷል። የኢትዮጵያ ኤሌክትሪክ ኃይል በ2017 በጀት ዓመት ከ28 ቢሊዮን ብር በላይ ገቢ ያስገኙት የ data mining ኩባንያዎች በሂደት እንዲወጡ አደርጋለሁኝ ብሏል። ከአሁን በኋላም ለአዲስ የ data mining ኩባንያዎች ፈቃድ አልሰጥም ሲል ነው ያስታወቀው። ተቋሙ በተጠናቀቀው በጀት ዓመት ካገኘው 75.4 ቢሊዮን ብር ውስጥ ከ data mining ኩባንያዎች የተሰበሰበው ገንዘብ 39% ድርሻ እንዳለው ገልጿል። በዚህ ዘርፍ የመጣው ገንዘብ በተቋሙ አጠቃላይ ገቢ ውስጥ ከፍተኛውን ድርሻ የያዘ ሲሆን ለመደበኛ ተጠቃሚዎች የኤሌክትሪክ ኃይል በመሸጥ ከተገኘው ገቢ የሚበልጥ ነው። ይህም ተቋሙ ከአሁን በኋላ ለአዲስ የ data mining ኩባንያዎች ፈቃድ እንደማይሰጥና ያሉትንም በሂደት እንዲወጡ የመገፋፋት ፍላጎት እንዳለው ነው ይፋ ያደረገው። የኤሌክትሪክ ኃይል የ2017 ገቢ ካለፈው ዓመት ካገኘው 27 ቢሊዮን ብር ጋር ሲነጻጸር የ48 ቢሊዮን ብር ገደማ ጭማሪ አሳይቷል። በተጠናቀቀው በጀት ዓመት በውጭ ምንዛሪ የተገኘው 338.7 ሚሊዮን ዶላርም ካለፈው ዓመት ጋር የ135% ብልጫ አሳይቷል ተብሏል። የእስራኤል የጸጥታ ካቢኔ የጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ከተማ ወረራ እቅድን አጽድቋል። ሐማስን ትጥቅ ማስፈታትና ከጋዛ አስተዳዳሪነቱ ማስወገድን ጨምሮ አምስት መርሆችን ይዟል የተባለው ጦርነቱ የመቋጨት እንዲሁም ደግሞ የጋዛ ከተማ ወረራ እቅድ የጸደቀው አርብ ዕለት ነው። ውሳኔውን የተላለፈው ከፍተኛ አብላጫ ያላቸው የካቢኔ ሚኒስትሮች ለአማራጭነት የቀረበላቸው ሌላኛው እቅድ የሐማስን መሸነፍ ወይም ደግሞ ታጋቾችን መመለስ ማሳካት እንደማይቻል ካመኑ በኋላ መሆኑን የወጣው መግለጫ አስረድቷል። የጠቅላይ ሚኒስትር ኔታንያሁ ጽህፈት ቤት በካቢኔው በአብላጫ ድምጽ የጸደቁ የጋዛ ከተማን ለመውረር እንዲሁም ጦርነቱን ለመቋጨት አምስት መርሆችን እንደ እቅድ የያዘ ሲሆን ዝርዝር መግለጫም አውጥቷል። የእስራኤል መከላከያ ሚኒስትሩ ጋዛን ከተማ ለመቆጣጠርና ከጦርነቱ ቀጠና ውጭ ላሉ ሰላማዊ ዜጎች ሰብአዊ እርዳታ ለመስጠት ይዘጋጃል ብሏል። የእስራኤል መከላከያ ጦርነቱን ለመቋጨትም መርሆቼ ናቸው ያላቸውንም ዘርዝሯል። አምስቱ ተብለው የተዘረዘሩት ሐማስን ትጥቅ ማስፈታት፣ ሁሉንም ታጋቾች መመለስ፣ በሕይወት ያሉ እንዲሁም የሞቱትን አስክሬናቸውን ማለት ነው፣ የጋዛ ሰርጥን ከወታደራዊ ትጥቅ ነጻ ማድረግ፣ ጋዛን የሚያስተዳድረውን ሐማስን በማስወገድ እንዲሁም ዌስት ባንክን ከሚያስተዳድረው የፍልስጤም አስተዳደር ውጭ የሆነ አማራጭ የሲቪል መንግስት መመስረትን ያካተተ ነው ተብሏል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ወረራ እቅዶቻቸውን በተመለከተ ከፎክስ ኒውስ ጋር ባደረጉት ቆይታ ደህንነታችን ለማረጋገጥ፣ ሐማስን ለማስወገድ እንዲሁም ህዝቡ ነጻ እንዲሆን የጋዛ አስተዳደር ለሲቪል መንግስት የማስተላለፍ እቅድ አለን። ይህንን አስተዳደር የሚረከበው ሐማስ ወይም ደግሞ የእስራኤልን መጥፋት የሚደግፈው አይሆንም ሲሉ ነው የገለጹት። ራሳችንን ነጻ አውጥተን የጋዛን ህዝብ ከሐማስ አስከፊ ሽብር ነጻ ማውጣት እንፈልጋለን ሲሉ የተናገሩት ኔታንያሁ ሆኖም እስራኤል ጋዛን ጠቅልላ ማቆየትም ሆነ እንደ አስተዳዳሪ መቆየት እንደማትፈልግ ተናግረዋል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ወረራ እቅድ ከፍተኛ ስጋት እንዳደረሰባቸው የተባበሩት መንግስታት ድርጅት ከፍተኛ ባለስልጣናት ገልጸዋል። ይህ በሚሊዮኖች የሚቆጠሩ ፍልስጤማውያንን አሰቃቂ መዘዞችን የሚያስከትል እንዲሁም በጋዛ የተቀሩት ታጋቾች ህይወትን የበለጠ አደጋ ላይ ሊጥል ይችላል ሲሉ የተመድ ከፍተኛ ባለስልጣን ሚሮስላቭ ጄንካ ከተባበሩት መንግስታት የጸጥታው ምክር ቤት ጋር ማክሰኞ በነበራቸው ስብሰባ ላይ ተናግረዋል። እስራኤል አብዛኛው የጋዛ ሰርጥን ተቆጣጥራ የምትገኝ ሲሆን የተባበሩት መንግስታት 87% የሚሆነው የጋዛ ሰርጥ ወታደራዊ ቀጠና ወይም ደግሞ ጋዛውያንን በአስገዳጅ የሚያፈናቅሉባቸው ቦታዎች እንደሆኑ አስታውቋል። ለጥቂት ጊዜ የቆየው የተኩስ አቁም ከመጋቢት ወር በኋላ መፍረሱን ተከትሎ እስራኤል ሁሉንም የድንበር አካባቢዎች አደገኛ የውጊያ ቀጠና በሚል ፈርጃ በቀጣዮቹ ወራት እነዚህ ቀጠናዎች እየሰፉ መጥተዋል ሲል ተናግረዋል። በዚህ አውዳሚ ጦርነት ከ2.1 ሚሊየን የሚሆነው የጋዛ ህዝብ መካከል 90% ወይም 2.1 ሚሊየን ህዝብ ተፈናቅሏል። አንዳንዶች በተደጋጋሚ እየተፈናቀሉ ሲሆን በርካቶች ደግሞ በተጨናነቀና በአስከፊ ሁኔታ ውስጥ ነው የሚኖሩት። የእስራኤል ጦር በጋዛ የሚኖሩ ፍልስጤማውያንን በሙሉ አፈናቅሎ በደቡባዊ ክፍል በሚያዘጋጀው ካምፕ ለማስገባት እቅድ እያዘጋጀ እንደሆነም የእስራኤል መከላከያ ሚኒስቴር ትዕዛዝ መስጠታቸው ከዚህ ቀደም ተዘግቦ ነበር። በራፋ ከተማ ፍርስራሽ ላይ ይቋቋማል የተባለው ይህ ካምፕ በመጀመሪያ 600 ሺህ ፍልስጤማውያን በመቀጠልም አጠቃላይ የጋዛን ህዝብ 2.1 ሚሊየን የሚያኖር እንደሆነ ተገልጿል። ፍልስጤማውያን ከካምፑ መውጣት እንደማይፈቀድላቸውም ጭምር አክለው ገልጸዋል። እስራኤል በጋዛ ሰርጥ ያለውን ሰፈራ በማፍረስ እንደ አውሮፓውያን አቆጣጠር በ2025 ጦሯን አስወጥታ ነበረ። ሆኖም ከግብጽ ጋር በጋራ በመሆን የጋዛን ጸጥታና መዳረሻ ተቆጣጥራ ትገኛለች። እንደ ቢቢሲ ገለጻ ከሆነ ይህ የእስራኤል አደገኛና የመጠቅለል እቅድ የተሰማው ለአስርት ዓመታት የቀጠለውን የእስራኤልና ፍልስጤም ጦርነት እልባት ለመስጠት የሁለት ግዛት መፍትሄዎች ሀሳብ እንደገና እየቀረቡ ባለበት ወቅት ነው። የፍልስጤምም አገር ምስረታ እስራኤል በኃይል ከያዘቻቸው ዌስት ባንክና ምስራቃዊ ኢየሩሳሌምን ጨምሮ ጋዛን ያካተተ እቅድ ነው። እስራኤል በአገርነት በአውሮፓውያኑ በ1948 ስትመሰረት በመቶ ሺህ የሚቆጠሩ ፍልስጤማውያንን ያፈናቀለ ሲሆን ይህንንም ናቅባ ወይም ደግሞ ታላቁ እልቂት ሲሉ ይጠሩታል። በአሁኑ ወቅትም ፍልስጤማውያኑ ይኸው ይደገማል ብለው እየፈሩ ነው። ከቀያቸው የተፈናቀሉ ፍልስጤማውያን አብዛኞቹ በጋዛ ሰፍረዋል። በአሁኑ ወቅት ካሉ የጋዛ ነዋሪዎች መካከል 3/4ኛው የሚይዙት በዚያን ወቅት የተፈናቀሉ የልጅ ልጆች ናቸው። ሌሎች 900 ሺህ የሚሆኑት ደግሞ አሁን እስራኤል በኃይል በያዘቻቸው ዌስት ባንክ ይኖራሉ ተብሎ ይገመታል። ከዚህ በተጨማሪ 3.4 ሚሊዮን የሚሆኑ ፍልስጤማውያን በዮርዳኖስ፣ በሶሪያና በሊባኖስ እንደሚኖሩ የተባበሩት መንግስታት ድርጅት አስታውቋል። ወደ ቀጣዩ መረጃ ስንሻገር አሜሪካ የቬኔዙዌላ ፕሬዚዳንት ኒኮላስ ማዱሮን በቁጥጥር ስር መዋል የሚያስችል መረጃ ለሚያደርሱ ሰዎች የምትሰጠውን ጉርሻ በእጥፍ በማሳደግ 50 ሚሊዮን ዶላር አድርሰዋለች። ዋሽንግተን ፕሬዚደንቱን በዓለም ትልቁ የእጽ አዘዋዋሪ ስትልም ከሰዋለች። የአሜሪካው ፕሬዚደንት ዶናልድ ትራምፕ ባለፈው ጥር ምርጫ በማጭበርበር ወደ ስልጣን ተመለሱ የሚል ክስ የቀረበባቸው የማዱሮ የረጅም ጊዜ ተቺ ናቸው።
የምርጫው ውጤት በዓለም አቀፍ ማህበረሰብ በሰፊው ተቀባይነት አላገኘም። የአሜሪካው ጠቅላይ አቃቢ ሕግም ከዚህ ቀደም ያወጣችውን የ25 ሚሊዮን ዶላር ሽልማት በእጥፍ በማሳደግ 50 ሚሊዮን አድርሰዋለች። የቬኔዙዌላው የውጭ ጉዳይ ሚኒስተር ይቫን ጊል እንደገለጹት ከሆነ አዲሱን ሽልማት አሳዛኝ ያሉ ሲሆን እርምጃውን የፖለቲካ ፕሮፓጋንዳ ሲሉም ስም አውጥተውለታል። ከየት እንደመጣ ስለምናውቅ አልደነቀንም ያሉት ሚኒስትሩ አቃቤ ሕግ ቦንዲ በጾታዊ ትንኮሳ ወንጀለኛ በሆኑት ጄፍሪ ለተነሳባቸው ቁጣ ትኩረት ለማስቀየስ እየሞከሩም ነው ብለዋል። በትራምፕ የመጀመሪያ የስልጣን ዘመን የአሜሪካ መንግስት በማዱሮና በቬኔዙዌላ ከፍተኛ ባለስልጣናት ላይ የእጽ ሽብር፣ ሙስናና የአደገኛ ዝውውር ላይ ክስ መስርተውባቸዋል። በወቅቱ የአሜሪካ ፍትህ ሚኒስቴር ፕሬዚዳንት ማዱሮ ከኮሎምቢያ አማጺ ቡድን ፋርክ ጋር በመስራት አሜሪካን ለማጥለቅለቅ ኮኬን እንደ መሳሪያ ተጠቅመዋል የሚል ክስ አቅርበውባቸዋል። ሐሙስ ዕለት በኤክስ ማህበራዊ ትስስር ገጽ ላይ ይፋ በሆነው ተንቀሳቃሽ ምስል አቃቢ ሕግ ቦንዲ ትራምፕ የሽብር ቡድን ብለው ከፈረጁት ከቬኔዙዌላው የወረበላ ቡድን ትረንዲ ጋር አብረው እየሰሩ እንደሚገኙ ተናግረዋል። የአሜሪካው የእጽ ዝውውር አስተዳደር እንደተናገረው ከሆነ ከማዱሮና ተባባሪዎቻቸው ጋር የተያዘ 30 ቶን ኮኬን፣ 7 ቶን የሚሆን ከማዱሮ ከራሳቸው ጋር በቀጥታ የተገናኘ ኮኬን መያዙን ተናግረዋል። ማዱሮ ከዚህ ቀደም በቀጥታ ከእጽ ዝውውር ጋር ስላላቸው ተሳትፎ ከአሜሪካ የቀረበላቸው ክስ ውድቅ አድርገውባቸዋል። የአቃቤ ሕግ ቦንዱ አስተያየት በአሜሪካና በቬኔዙዌላ መንግስት መካከል ለረዥም ዓመታት የዘለቀው ውጥረት ቅጥያ ሲሆን አቃቤ ሕግ መንግስታቸው አዲሱ እርምጃውንና የገንዘብ ማበረታቻውን እንዴት አድርጎ ለማስፈጸም እንደወሰነ ዝርዝር መረጃ አልሰጡም። የተባበሩት መንግስታት የሶሻል ፓርቲ መሪ የሆኑት ማዱሮ የስልጣን ወንበሩን እንደ አውሮፓ አቆጣጠር በ2013 ከሁጎ ቻቬዝ የተረከቡ ሲሆን ተቃዋሚ ቡድኖች በማፈን፣ በማሳደድና ሁከት በመፍጠር በተደጋጋሚ ክስ ይቀርብባቸዋል። ከወራት በፊት የምርጫ ውጤቱን ተከትሎ የተቀሰቀሰባቸውን ተቃውሞ አሳልፈው ስልጣን ላይ ቁብ እንዳሉ ነው ቢቢሲ የዘገበው። ባለፈው ሰኔ ወር ግን የቀረበው የቬኔዙዌላ ወታደራዊ ደህንነት አለቃ በማድሪድ በቁጥጥር ስር ከዋሉ በኋላ በአሜሪካ በርካታ የዝውውር ክሶች ጥፋተኛ ተብለዋል። ዩናይትድ ኪንግደም እና አውሮፓ ህብረት ፕሬዝደንቱ ከወራት በፊት ወደ ስልጣን መመለሳቸውን ተከትሎ በመንግስታቸው ላይ ማዕቀብ ጥለዋል። ክቡራትና ክቡራን የቻናላችን ቤተሰቦች፣ ለሰዓቱ የነበሩን መረጃዎች በእንዲህ መልኩ ተጠናቀዋል። ይህንን ቻናል like፣ subscribe ማድረጋችሁ እንዳትዘነጉ። በ comment section ላይ ደግሞ ያላችሁን ሀሳብ አስተያየት ላኩልን። መልካም ጊዜ፣ በያላችሁበት ቸር ይቆየን።